የተከበራችሁ ተመልካቾቻችን፣ አሁን የደረሰን ሰበር ዜና አለ። በግልገል ጊቤ 1ና 2 መካከል ሰኮሩ አካባቢ ባለ 400 እና 230 ኪሎ ቮልት ከፍተኛ ኤሌክትሪክ ማስተላለፊያ ጣቢያ ላይ በአንድ ትራንስፈርመር ላይ በደረሰም የእሳት ቃጠሎ ጉዳት ደረሰ። ቃጠሎ ከጠዋቱ 1 ሰዓት ከ45 ላይ የተከሰተ ሲሆን እሳቱን ለማጥፋትም የጣቢያው ሰራተኞችና የአካባቢው ማህበረሰብ አባላት ከፍተኛ ጥረት እያደረጉ ይገኛሉ። ከጅማ ከተማም የእሳትና የድንገተኛ አደጋ ብርጌድ ወደ ስፍራው ተንቀሳቅሷል። በአደጋው ምክንያት ሆሳዕናም፣ ጅማ፣ አጋሮ፣ ቦንጋና ሚዛን ቴፒ የኤሌክትሪክ ኃይል ተቋርጦባቸዋል። የኢትዮጵያ የኤሌክትሪክ ኃይል ትራንስፈርመሩን በሌላ በመተካት ኤሌክትሪክ የተቋረጠባቸውን አካባቢዎች መልሰው ኃይል እንዲያገኙም ይሰራል ያሉት የኢትዮጵያ ኤሌክትሪክ ኃይል የውጭ ግንኙነት ዲሬክተሩ አቶ ምስክር ነጋሽ ናቸው። ህብረተሰቡም ችግሩን በፍጥነት እስኪፈታ ድረስ በትዕግስት እንዲጠባበቅ ጥሪያቸውን አስተላልፈዋል።